በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። አምላከ አብርሃም በሰላምና በጤና በፍቅርና በቸርነቱ እስከዚህ ሰዓት ጠብቆናልና ስሙ ለዘላለም ዓለም ከምድር እስከ አርያም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ አብርሃሙ ሥላሴ ይህችን ቀን ሰጥቶናልና ስሙ ለዘላለም የተመሰገነ ይሁን። እንኳን ለአባታችን ለአብርሃሙ ሥላሴ ለአብ ለወልድ ለመንፈስ ቅዱስ ቀን በሰላም አደረሳችሁ፣ በሰላም አደረሰን። አሜን። አብርሃሙ ሥላሴ በአብርሃሙ ቤት የገባ በእኛም ቤት ገብቶ በቸርነቱና በፍቅሩ በይቅርታው ሁላችንንም ይባርከን ይቀድሰን። አሜን። የድንግል ማርያም የአስራት ልጆች፣ እናታችን በብርሃን ጸዳሏ ጠብቃናለች እና ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው እስከዚህ ሰዓት አቁመውናልና ክብር ምስጋና አንክሮ ይገባቸዋል። ለምልዕተ ጸጋ ለቅድስት ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን መባል ለዚህ አንክሮ ይገባል። አሜን። እሺ የእግዚአብሔር ቤተሰቦች፣ ለሁላችሁም ቃለ ሕይወትን ያሰማልን። እግዚአብሔር በቸርነቱ ዝማሬ መላእክትን ያሰማልን። እግዚአብሔር ይስጣችሁ። የተለያየ አስተያየቶች ሰጥታችኋል። ስለባለፈው ስለተማርነው ማለት ነው። በመጽሐፍ ቅዱስ በሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 6 ላይ መግለጫው በሁለት በተለያየ ክፍል ተምረናል። እንግዲህ ያዳመጣችሁም አላችሁ፣ ያላዳመጣችሁም አላችሁ። ሰምታችሁም ደግሞ ያው ተረድቷችሁ ወይም ጊዜ ሊኖራችሁ ልትኖሩ ትችላላችሁ። እንደየጊዜያችሁና እንደየመንቃታችሁና እንደማድመጣችሁ እንግዲህ የተሻለ የተለያየ የራሳችሁን አስተያየት ለመስጠት ሞክሩ። እግዚአብሔር ይርዳን። ሁላችንም በርቱ። መግለጫ ለሰጠሽው በተለይ እህታችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እግዚአብሔር ጸጋውን ያብዛልሽ፣ ጸጋውን ያብዛላችሁ። ለሁላችሁም በርቱ። እሺ፣ ከባለፈውም በሚቀጥለው መልኩ ሆኖ ዛሬም ደግሞ በትንሹ እዛው መልእክቱ የሮሜ መልእክት ሆኖ ምዕራፍ 6 ነበር ባለፈው ትንሽ ዳሰስ ነው፣ ግን ሙሉውን ምዕራፍ አንብበነዋል ማለት ነው። በሁለት አውዲዮ ድምፅ ማለት ነው መግለጫ ተምረናል ማለት ነው። አሮጌው ሰውን ተወግዶ ወይም ደግሞ የስጋ መሻት መሰቀል እንዳለበት የክርስቶስ መሰቀል በዛ መልኩ አስረድቶናል ማለት ነው። እንግዲህ ጥያቄም አላቀረባችሁም በዚህ ላይ በተመለከተ አንድ ጥያቄ አንድ እህት አቅርባለች። አንድም ደግሞ ከዚህ በፊት ጥያቄ ነበረ። እንግዲህ ያው በማህበሩ ላይ እንዲመጣ ነው የተጠየቀው። ይህም የሚመለከተው አንደኛውን የባለፈው ጥያቄ ደግሜ እስኪ ለማየት እሞክራለሁ። ግን እግረ መንገዴን እዚህ ብዙዎቻችን እንግዲህ ጸሎት እና ስግደት የጀመርን ሰዎች አለን። በንስሐ ታጥበን በቅዱስ ቁርባን እየበረታን እየታተምን ያለን ሰዎች አለን እና ይህንን በተመለከተ እኔ እንግዲህ ብዙ ጊዜ እንደምናገረው የሰው ልጆች የእግዚአብሔር መኖሪያ ናቸው። ወይ ቅዱሱ ሊኖርብህ ወይ እርኩሱ ሊኖርብህ ግድ ነው። ከሁለት አንዱ ነው። ሰው ብቻውን አይሆንም። ምክንያቱም ፈጣሪው ለሰው ልጅ እግዚአብሔር ነው። መልካም እርሻ መሆን ከቻልክ የእግዚአብሔር ቃል ያድርብሃል።
እግዚአብሔር ካንተ ጋር ይኖራል፣ እግዚአብሔር ይኖርብሃል፣ የመንፈስ ቅዱስ ማደሪያ ትሆናለህ፣ ትሆኛለሽ፣ እንሆናለን ማለት ነው። እንግዲህ ልባም ሰው ወይም ደግሞ ጠቢብ ሰው የእግዚአብሔር እርሻ ነው። ልቦናውን ለእግዚአብሔር ይሰጣል። መንፈሱን፣ ሕሊናውን፣ ስጋውን ለቅድስና ያኖራል፣ እግዚአብሔርን ያገለግላል ማለት ነው። ሰነፍ ሰው ወይም ደግሞ እንግዲህ በኃጢአት መንገድ የሚጓዝ ሰው ሰነፍ ነው የሚባለው። ልባም ሰው፣ ጠቢብ ሰው ደግሞ የጠቢቡ የኢየሱስ ክርስቶስ ባለሙያ ይሆናል። ለዚህ ነው የሰው ልጆች ልቦና የሁለት ነገሮች የጦር ሜዳ ነው ይባላል። ይህንን ግልጽ አድርጎ ያስተማረው ሐዋርያ ቅዱስ ጳውሎስ ነው። ስጋና መንፈስ ሁል ጊዜ እየተቃዋወሙ ይኖራሉ፣ ወይም ስጋችንና ነፍሳችን ብዙ ጊዜ እየተቃዋወሙ ይኖራሉ። ስጋ ይመቸኝ ምድር ላይ በዓለም ላይ ያለውን ጣዕም ነገር ደስ እያለኝ እየበላው እየጠጣው እየተኛው ልኑር ትላለች። ነፍስ ደግሞ አይሆንም፣ እኔ የመጣሁት ከእግዚአብሔር ነው ትላለች። ዘላለማዊ እኔ ነኝ፣ ነፍስ እኔ ስላለሁኝ ነው ስጋ የቆምሽው፣ ስጋ ፈራሽ ነህ፣ ፈራሽ ነሽ፣ ነፍስ ነሽ ሕያው የሆንሽውና ነፍስ እኔ ነኝ ትላለች። ስለዚህ ሙግት አለ በሁለቱ መካከል። መሀል ላይ ገብቶ ደግሞ ሀሳብ እየደባለቀ ስጋችንን ብቻ እያሰብን ወደ ኃጢአት እንድንሄድ የሚገፋፋ ክፉ አለ። የክፉ እርሻ፣ የእንክርዳድ እርሻ እንድንሆን የሚታገል ጠላት አለ። ስለዚህ ቀዳሚው ቅድመ ዓለም የነበረው ዓለምን አሳልፎ የሚኖር እግዚአብሔር ደግሞ እናንተ የእግዚአብሔር ባለሟሎች ናችሁ፣ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የወይን ስፍራ ናችሁ ተብለናል እና ምርጫ የእኛ ነው። ለዚህ ነው ጠቢብ ሰው ማን ነው አስተዋይ የሆነ? እንግዲህ ጥበብ ቤቷን ባነጸች ጊዜ፣ ማዕዷን ባዘጋጀች ጊዜ፣ የወይን ጠጇን በደባለቀች ጊዜ በመጽሐፈ ምሳሌ ምዕራፍ 9 ላይ ከቁጥር 1 ማየት እንችላለን። ኑ አላዋቂ የሆናችሁ ወደ እኔ ፈቀቅ በሉ፣ ስንፍናን ትታችሁ ማስተዋልን ያዙና ከደባለቅኩት የወይን ጠጅ ካዘጋጀሁት ማዕድም ብሉና ጠጡን የተባለው ይህ ጥበብ ራሱ የጥበብ ባለቤት ኢየሱስ ክርስቶስ ስለሆነ ይህንን ታላቅ የሆነውን በዚህ በስቅለቱ በቀራንዮ ቅዱስ ስጋውንና የከበረ ቅዱስ ደሙን ሰጥቶናልና ጠቢባን እንባላለን። የእግዚአብሔር ቤት፣ የእግዚአብሔር እርሻ እንባላለን። የጽድቅ ባለሙያዎች፣ የእግዚአብሔር ባለሟሎች በደብረ ቅዱሳን ከሚኖሩት ወይም በገነት ከሚኖሩት እግዚአብሔር ኅብረት ያደርገናል ማለት ነው። ለዚህ ነው የሰው ልጆች ልቦና የሁለት ነገሮች የጦር ሜዳ ነው። የሰው ልጆች ልቦና፣ የሰው ልጆች ሐሳብ፣ የሰው ልጆች መንፈስ፣ አእምሯችን፣ ሐሳባችን የሁለት ነገሮች የጦር ሜዳ ነው። ስለዚህ እኛ እምቢ ለኃጢአት፣ እሺ ለጽድቅ፣ ክርስቶስም እስከ መስቀል እስከ ሞትም እሺ እያለ እንደታዘዘ እንደዛ አድርገን ታዘን እኛም የእግዚአብሔር እርሻዎች፣ ልባሞች፣ ጠቢባኖች ሆነን ከጥበብ ባለቤት የኢየሱስ ክርስቶስ በፈቃዱ በመንግስተ ሰማያት እንድንኖር የእግዚአብሔር ዓላማ ነው። የመጽሐፍ ቅዱስም ፍጻሜ ብዙ ጊዜም እንደምናገራችሁ ቅዱስ ቁርባን እንደሆነ ማለት ነው። ስለዚህም ነው ማህበራችን የማህበረ መድኃኔ ዓለም ቢሆንም ስለ ቅዱስ ቁርባን አብዝቶ ይናገራል ማለት ነው። እናም የሰነፉ እርሻ ከሆንን ደግሞ እንግዲህ ምርጫ ነው። የእግዚአብሔር ቤተሰቦች፣ ዓለምን የሚወድ ከእግዚአብሔር ጋር ተጣልተዋል ካለ የዚህ ዓለም ገዢ ደግሞ ጠላታችን ዲያብሎስ እንደሆነ ግልጽ ነው ማለት ነው። ስልጣን ተሰጥቶት ግዛ ተብሎ አይደለም። ነገር ግን እግዚአብሔር አስተምሮናል። ዓለም አይወዳችሁም፣ ዓለም እኔንም አልተቀበለኝም፣ ዓለም ጠልታኛለች እኔ ወደ ዓለም መጣሁኝ ዓለምን ለማዳን ፈልጌ፣ ነገር ግን በዓለም ያለው በሙሉ ፍጥረት አልወደደኝም። እንዳውም ስወለድ በረት ነው የሰጡኝ። ከሰማየ ሰማያት ስወርድ ንጽሕተ ንጹሐን ቅድስት ድንግል ማርያም በማኅፀኗ ብታስተናግደኝ ደስ ብሎኝ፣ ነገር ግን ዓለም ግን ከጥንት ጀምራ አሳደደችኝ፣ እስከ ፍጻሜም እስከ ሞት ስቅለትም አደረሰችኝ። ስለዚህ ዓለም እንዲህ ነው ስራው፣ እውነትን አይወድም፣ ሐቅን እየቀበረ መኖር ይፈልጋል። ስለዚህ የዓለም ገዢ የሐሰት አባት መሆኑ ግልጽ እንደሆነ ነው። እና በዓለም ያለውን አትውደዱ፣ ዓለምንና በዓለም ያለውን አትውደዱ የሚለው ትምህርት በደንብ አድርጎ ግልጽ ያደርግልናል። የእግዚአብሔር ቤተሰቦች፣ እዚህ ላይ በጣም መስራት ያለብን ነገር ነው። ሀሳብ፣ አእምሮ፣ ልቦና፣ ሕሊና፣ መንፈስ፣ ስጋ የተያያዘ ነው ይሄ ሁሉ። ትልቁ ጉዳታችን ግን የቱ ጋር ነው ብትሉኝ ሀሳብ ላይ ነው። የምንጎዳው ብዙ ጊዜ ሀሳብ ላይ ነው። ምክንያቱም ነገሮች ሁሉ በሀሳብ ይሰራሉና፣ ነገሮች ሁሉ ጽድቅም ኃጢአትም በሀሳብ ይሰራል፣ በኋላ ወደ ምግባር ይተረጎማል። እና እግዚአብሔርም በመጀመሪያ ነቢያቶችን ሲልክ ወደ ምድር ሲመጡ፣ ምድር ላይ ሲመላለሱ ነቢያቶች በቃላቶቻቸው በመጽሐፍት ቅዱስ በቅዱሳት መጽሐፍት ጽፈውልን አስተምረውን ነግረውናል። ከዚያም በተግባር ሆነ። የእግዚአብሔር ሐሳብ በምድር ላይ መጥቶ ደግሞ ፍጻሜ ላይ ያደረሰው ሐሳቡን ገለጸ በነቢያት አይደለ? እንዴ? ክርስቶስ ይመጣል፣ ይወለድላችኋል፣ ከልጅ ልጅ እወለዳለሁኝ፣ ተወልጄም አድንሃለሁ እንዳለ ፍጥረቱን አዳምና ሔዋንን ፍጥረቱን ዘሩን በሙሉ ለማዳን እንደሚመጣ ተናገር። ሐሳብ ነው፣ ትንቢት ነው፣ ቃል ነው። ከዚያም ቃሉን ፈጸመ ደግሞ በምግባር። ልክ በእኛ ሕይወትም በእኔና በእናንተ ሕይወትም ነገሮችን እናስባቸዋለን በአእምሯችን ውስጥ፣ አእምሯችን ውስጥ ይብሰለሰሉና መጨረሻ ላይ ወደ ምግባር ይፈጸማሉ ማለት ነው። ፍጻሜ ላይ ይደርሳሉ። ስለዚህ ብዙ ጊዜ የምናስባቸውን ሀሳቦች በሙሉ ለፍጻሜ ካበቃናቸው ትልቅ ጉዳት ያመጣል። ምክንያቱም ጽድቅ የሚመስል ሀሳብ መልካም አለ የሚመስል ግን መልካም ያልሆነ፣ ትክክለኛ ደግሞ የጽድቅ ደግሞ ሀሳብ አለ። ስለዚህ ይሄን ለይተን ማወቅ ያስፈልጋል። ለምሳሌ ባለፈው ያከበርነው የግንቦት ልደታ፣ ግንቦት ልደታን አስታኮ የሚደረጉ በጣም ብዙ ነገሮች የስህተት መንገዶች አሉ። በማርያም ስም ቡና ይፈላል። በማርያም ስም ቂጣ፣ የተለያየ ማር ቀብተው ዛፍ አጠገብ ወይም ዛፍ አጠገብ ወይም አድባር ይሉታል። የተለያየ በግ ማረድ፣ ሽቶ መድፋት፣ ቅቤ መድፋት፣ ብዙ ነገር አለ። መቼም የማይደረግ ነገር የለም። ግን ያሁን ሲታይ የእመቤታችን በዓል ነው። ንፍሮ ተበልቷል። በእርግጥ ንፍሮ ተቀቅሎ ተበልቷል በግንቦት ልደታ። ሰው ግን አድባር፣ የአካባቢው አድባር እያለ፣ የአካባቢውን አድባር እያለ ዛፉ ላይ የተለያየ ነገር እያደረገ ወደ ሌላ መልክ ወሰደው፣ ወደ አምልኮት ወሰደው ማለት ነው። እንዴት እንደሚደባልቅ ዲያብሎስ ተመልከቱ። ልክ እንደዚሁ ደግሞ በእኔና በእናንተ ሀሳብ ህይወት ውስጥ፣ የህይወታችን ውስጥ፣ የክርስትና ህይወት ውስጥ ሀሳባችን ውስጥ መልካም ሀሳብ እያስመሰለ የሚደባለቅብን ነገር አለ። በኋላ ግን ፍጻሜው ላይ ስናየው ወዲያው አይበላሽም ነገሮቹ፣ በኋላ ነው ቀስ እያለ የሚበላሸው። እና ብዙ ችግሮች በእውነት መንፈስ ስለሆነ ሀሳብ እንኳን ቢያንስ እንኳን ሀሳብ እንኳን ይታያል፣ ወይም ሀሳብ የምናስበውን እናውቀዋለን። ለተግባር ከመድረሱ በፊት እናውቀዋለን ምን ልናደርግ እንደፈለግን። ግን እሽታው እዛው ውጭ ውስጣዊ ልቦናችን ውስጥ ምንድን ነው የሚባለው? በሁለት ሰዎች ቃለ መጠይቅ ነው የሚባለው፣ ወይም ደግሞ እስኪ conversation ነው የምንለው። እንግዲህ የሁለት ሰዎች ንግግር በጣም ከመብዛቱ የተነሳ ደግሞ አንዳንድ ጊዜ ሀሳባችን የእኛና ከውስጣችን የሚነጋገረን የሀሳብ ምልልስ ያንን ነገር ይበዛል። ሁለት ይመስለናል። እኛና ለምሳሌ እኔ በውስጤ ከሚመላለሰው ሀሳቤ ጋራ ሁለት ብንሆን እንደ ሁለት ሰዎች እናስብና እርስ በርሳችን እዛው እንመላልሳለን። እናገራለሁ፣ እኔው ነው የምናገረው፣ እኔው ነው የምመልሰው፣ እዛው ውስጥ በህሊና ውስጥ ማለት ነው።
አንዳንዴ ግን ከአንድ በላይ ከሁለት ሶስት በላይ ይሆናልና ያ ሀሳብ የዛን ሰው ሕሊና የመረበሽ ጠባይ ይኖረዋል። ወይም ደግሞ ራስን መጥላት፣ ሕሊና እንቅልፍ ማጣት፣ መቋጫ የሌለው ሀሳብ እና ብዙ አይነት ነው። በዚህ መልኩ ይመላለሳል እና በህሊናችን ውስጥ የሚመላለሰው ሀሳብ ምንድን ነው? ምክንያቱም እነዚህ ሁለት ነገሮች ይቃወማሉ ካለ እግዚአብሔር ስጋና ነፍስ አድርጎ ፈጥሮናል። ሰው በስጋም በነፍስም ነው የሚኖረው። ምክንያቱም እግዚአብሔር ሲፈጥር ለሰው ልጆች ሁለት አካል ሰጥቷቸዋል። አንደኛው አካል የሚታየው ውጫዊ አካላችን ስጋችን ነው። ውስጣዊ የሆነ ደግሞ መንፈሳችን ነፍሳችን ናት። ሁለት አካል አለው ይላል ሐዋርያው ቅዱስ ጳውሎስ፣ ግልጽ አድርጎ ነው ያስተማረው። ስለዚህ more ማታሰብ ያለበት ስለ ነፍስ ነው። አሁን መሀል ላይ ገብቶ የሚያናግረን ማን ነው ነው? መሀል ላይ ገብቶ የሚያናግረን ማን ነው? ግን አናየውም። ግን ደግሞ የሚያናግረኝ አለ ብለን እንዳንል ደግሞ ራሳችን ሆኖ የምናመላልሰው ሀሳቡን እኛ ውስጥ ነው። ስለዚህ ሁለት ነገሮች ለስጋ የሚያዝላት ፍላጎት እና ለነፍስ የሚያዝላት ፍላጎት መሀል ውስጥ ሆኖ ያለው ትንቅንቅ እና ውጊያው ለመለየት በጣም የተረጋጋ መንፈስ ያስፈልጋል። ስለዚህ ብዙ ጊዜ ሀሳብ ሲመላለስብን ሲበዛብን ሀሳቡን እዛው ላይ አቁመን በላዩ ላይ ጸሎት እናድርግበት። ማለትም ለምሳሌ እንበል እኔ አንድ የሆነ ሀሳብ መጥቶብኝ ሊሆን ይችላል። የሆነ በጣም በህይወት ላለሁበት ሁኔታ ወቅታዊ የሚያስፈልገኝ ጉዳይ ሊሆን ይችላል እና ስለዛ ጉዳይ እያመላለስኩኝ ሊሆን ይችላል በህሊናዬ ውስጥ። በኋላ ሳስበው እንዴ ጥያቄ መልስ ጥያቄ መልስ ጥያቄ መልስ ይሆንብኝና ውስጤ ተመልሼ አስቤው እንዴ ለምንድነው እስካሁን ድረስ እያሰብኩኝ ያለው? ጊዜውን ቁጠሩት ደግሞ ምን ያህል ጊዜ ነው ሳስብ የነበርኩት ይሄን ነገር ማመላለሰው ብለን ደግሞ እናስብ። ከዛ ስናስብ አሃ እንዴ ይህን ያህል ምንድን ነው የመመላለስ፣ ቆይ ምን ላድርግ፣ ምን ማድረግ የሚኖርብኝ ብለን ስናስብ እራሱ እዛው መልስ ይመጣል ያለው በህሊና ውስጥ። መጨረሻ ላይ ለምንድን ይህን ሁሉ ማሰብ ያስፈለገኝ? መጀመሪያ ለምን እግዚአብሔርን አልጠይቅም? ለምን በስመ አብ አልልም? ለምን አቡነ ዘበሰማያት አልልም? ለምን ጸሎት አላደርግም? እንዲገታ ቀጥ ይላላ። ምክንያቱም ትክክለኛ ሀሳብ ከሆነ ዝም ብሎ አያደክምህም። ዝም ብሎ ጥያቄ መልስ ጥያቄ መልስ አይሆንም። በተለይ መልካም ተመስሎ ያንን ነገር እንድታደርገውና ከመቅጽበት ወደማትፈልገው አቅጣጫ ሊያደርስህ ስለሚችል ጥንቃቄ እንድታገኝ ግድ ወዲያውኑ የህሊና ጸሎት ማድረግ ያስፈልጋል። የሀሳብ ጸሎት በሀሳብ መጸለይ ይቻላል ማለት ነው። ምክንያቱም በሀሳብ ብዙ ነገር የምናመላልስ ከሆነ ለምን አንጸልይበትም? በሀሳባችን ለምን የግድ ቦታው ላይ የጸሎቱ ቦታ ላይ ብቻ ሆነን መጸለይ እናስባለን? ስለዚህ መጸለይ እንችላለን ማለት ነው። በዚህ ምክንያት የሰው ልጆች ልቦና የሁለት ነገሮች የጦር ሜዳ ነው ያለው የሐዋርያው ቅዱስ ጳውሎስ መልእክት እንደዚህ ነው። ምርጫ ነው። ትልቁ ጉዳት የተጎዳንበት አሁንም የምላችሁ የእግዚአብሔር ቤተሰቦች ሀሳብ ነው። ሀሳባችን ምንድን ነው? ምንድን ነው የሚመላለሰው ሀሳባችን ውስጥ? ምን እያልኩ ለምንድን ነው አንዳንድ ጊዜ የሚዘበራረቅብን? ለምን ይዘባረቃል? ስለዚህ እንግዲህ ሀሳብን መግታት ከቻልን ነው ኃጢአትን መግታት የምንችለው። ሀሳብን ከገታ ነው ኃጢአትን መግታት እንችላለን። ጽድቅን እናነግሰዋለን። ፀሐይ ጽድቅ ኢየሱስ ክርስቶስ በልቦናችን ይነግሳል። እኛም የእግዚአብሔር እርሻዎች፣ የእግዚአብሔር ባለሟሎች፣ ቤቴ የጸሎት ቤት ተብሎ ተጽፏል የሚለው በልቦናችን ውስጥ ጸሎት ይመላለሳል፣ መዝሙር ይመላለሳል፣ ቃለ እግዚአብሔር ይመላለሳል። የእግዚአብሔር ቤተ መቅደስ ከሆንክ ደግሞ ንጹሕ ነህ። ቤተ መቅደስ ሽታው ምንድን ነው? ዕጣን ዕጣን ነው የሚለው። መዓዛው ደስ ይላል አይደል? ቤተ መቅደስ የዕጣኑ ሽታ ዕጣኑ ደግሞ ወደ መንግስተ ሰማያት ወደ እግዚአብሔር የሚቀርብ ነው። ለዚህ ምስክርነቱ ደግሞ በማቴዎስ ወንጌል ምዕራፍ 2 ከቁጥር 11 ላይ ጌታችን ሲወለድ ያመጡለት ሰለስቱ ነገስታት የጥበብ ሰዎች ይባላሉ አይደለ? በመጽሐፍ ቅዱስ አባቶቻችን ሲያስተምሩ የጥበብ ሰዎች መጡ ከሩቅ ምስራቅ፣ ሶስቱ ነገስታት መጡ። ይዘው የመጡት ደግሞ ወርቅ፣ ዕጣንና ከርቤ ነው። ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ደግሞ ለሞቱ አምጥተዋል። እና እንግዲህ ዕጣን አያስፈልግም ወይም ደግሞ ዕጣንን ካህናቶች ብቻ ናቸው እንጂ መጠቀም የሚችሉት እናንተ በቤታችሁ መጠቀም አትችሉም የሚሉ የተለያዩ ጥቆማዎች አሉ ማለት ነው። እና ይህንን ነገር እንኳን ለእኔ ብዙ ዓመት ስለሰማሁት ምንም ችግር ያለው አይመስለኝም። እኛም ባለንበት ሀገር ስለ ዕጣን በቤተ ክርስቲያን አስተምረው አባቶች ማለት ነው ካህናቶች አይፈቀድም ብለው አስተምረው ብዙዎች ምዕመናን ዕጣኖቻቸውን ቅባ ቅዱስም እንዲመልሱ ተደርገው ወደ ቤተ ክርስቲያን መልሰዋል። ያሳዝናል። ምንም ማድረግ አይቻልም። የግንዛቤ ችግርና ጉድለት የእምነት ጉድለት ነው ነው የምለው እኔ። መጽሐፍ ቅዱስን እንደወደድክ አይደለም የምትተረጉመው። መጽሐፍ ቅዱስን በቁም ለቁም ብቻ አይደለም የምትተረጉመው። መጽሐፍ ቅዱስ ሲተረጎም በጣም ሰፊ ነው። መጽሐፍ ቅዱስን ተርጉሜ ጨርሻለሁ ማለት ዘበት ነው፣ ስንፍናም ነው። ምክንያቱም መጽሐፍ ቅዱስ እንዴት ይተረጎማል ወይም ደግሞ መጽሐፍ ቅዱስን ሁሉም ሰው በመረዳቱ መልኩ ነው ስለሚጓዝ ነው ጥያቄ የሚሆንብን እንጂ በእርግጥ ነው በኦሪት ዘመን ዕጣን የሚያደርጉት የሌዊ ዘሮች የተመረጡ እንደነበሩ ይታወቃል። በአዲስ ኪዳን ግን አምላካችን ምን አለ? የምታደርጉት ዕጣን የምትሰውልኝ መስዋዕት ሁሉ በእውነት እኔን ደስ አላሰኘኝም ብሎ እግዚአብሔር ወቅሶናል። ክርስቶስ ባለፈው እንደተማርነው ቤቴ የጸሎት ቤት ተብሏል፣ እናንተ ግን እዛ ጋር ታጥናላችሁ፣ ዕጣኑ ይደረጋል፣ መስዋዕትም ታቀርባላችሁ፣ ነገር ግን እናንተ ስራችሁ ሁሉ የወንበዴ ስራ ነው ብሎ ጌታችን በጅራፍ ገርፎ እንዳወጣቸው እናውቃለን። ጌታችን ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ሲወለድ ያደረገውን አይተናል። አመፅ ብቻ ነው የተገኘው በእኛ በቤተ መቅደስ ማለት ነው። እና ይህ ሁሉ ከምንድን ነው የመጣው? እና ምን ይደረጋል እንግዲህ የአምላካችን ዓይንና የሰው ልጆች ዓይን ሰማይና ምድር ልዩነት አለው። የፍርድ ወይም ደግሞ የአነጋገር ወይም ደግሞ አምላካችን ልቦናን ውስጣዊህን ሀሳብህን ነው የሚያየው። በውጫዊ ዕጣን ታጥኗል፣ እንደ ቤተ ክርስቲያናት በቤተ መቅደስ ታጥኗል። እነሱም ቤተ መቅደስ እያጠኑ መስዋዕትም እንደሚሰዋው ቁርባንም እያዘጋጁ እንደነበረ ጌታችን እንደወቀሳቸው ነው። ግን እኔ ያንተን የምታርደውን ያረድከውን ፍሪዳ አልበላም፣ እኔ ሁሉም ነገር በፊቴ ደስ ያሰኘኝ ነገር የለም ነው ያለው። ከዚያም ራሱ ክርስቶስ መስዋዕት ሆኖ ራሱ ዕጣን ሆኖ ክርስቶስ የክህነቱ ምሳሌ ነው። ራሱ የበጉ ደም ሆኖ ራሱ ቀርቧል። እንግዲህ ወርቅ ለመንግስቱ ብለናል። የመንግስተ ሰማያት ባለቤት ሲሆን ራሱ ንጉሥ ሲሆን በምድር ላይ መጥቶ የሰው ልጅ ድካም ተሸክሞ የሰው ልጅ በሽታ ተሸክሞ ለእኛ ድህነት ሲሰጠን ዕጣንን አድርጎ መልካም መዓዛ ነው ዕጣን። ዕጣንም አምጥተውለታል ለክህነቱ ራሱ ዕጣንም ሆኖ እንደገና ወደ መንግስተ ሰማያት የሚያርግ ዕጣን አቅርቦ እንግዲህ አስቡት፣ ካህንም ሆኖ ራሱን በግ ሆኖ እንግዲህ የቀረበው ክርስቶስ ሁሉንም ነው የሆነው ማለት ነው። ስለዚህ ብዙ አባባል አለ። ሞትንም ደግሞ የእኛን ሞት ደግሞ በከርቤው ተመስሎ ከርቤው ለሞቷል የተባለው የእኛንም ሞት ሞተልንና ሁሉንም ሆኖልን ነው ክርስቶስ አዲስ ኪዳን አዲስ ቃል ኪዳን ከኛ ጋር የፈጸመው ማለት ነው። እና ሰዎች እንግዲህ የተለያየ ሀሳብ ሊያቀርቡ ይችላሉ። ዕጣን አይፈቀድም ይላሉ። እሺ፣ በቤት ውስጥ ጸሎት ማድረግ ይፈቀዳልን? ቤት ውስጥ መጸለይ ይቻላል? ከተቻለ ቤት ስትጸለይ ከጸሎቱ ጋር ጸሎቱ በዕጣኑ አያርግም ወደ ሰማይ ወደ እግዚአብሔር ቤት? ይህን ሁሉ ዘመን ሰዎች እንዳውም በካህናት ደረጃ አሁን እግዚአብሔር ይቅር ይበለን በሰንበት ምድር እኛ ሰዎችን ለመውቀስ አይደለም። አባቶች ሲወቀሱ እኛም አባቶቻችን ናቸው፣ ለእኛም ይሰማናል ማለት ነው። ደስ ይለናል ማለት አይደለም፣ ነውርም ነው። ግን ካለማወቅም ካለመረዳትም ጉዳይ ስላለ ቤት ውስጥ ቁጭ ተብሎ ቡና እየተፈላ ዕጣን እየተደረገ ተቀምጠው ቡና እየጠጡ ነው የምናውቀው። እስካሁንም ነገር ይሄ ነገር ይፈጸማል። ቀርቷል አንልም። አሁንም አለ በጣም በብዙ መልኩ እንደየቤቱ እና እንደየአባቶቻቸው እንደየአባቶች እንደየካህናቶቹ መረዳትና ችሎታ ማስተዋልና ትምህርት የእምነት ጉዳይ ስለሚለያይ ነው እንጂ ዕጣን በቡና ላይ የተደረገ ሁላ ተቀምጠው የሚጠጡ አባቶች አሉ እስካሁንም ሰዓት ድረስ። እንዲያውም በጣም የሚያሳዝነው በቤተ ክርስቲያን ግቢ ውስጥ ቡና መፈላቱ ራሱ በጣም የሚያሳፍር ነገር ነው። አለ በየቤተ ክርስቲያን የሚፈላበት ቦታዎች አሉ። በተለይ አላቅም እንግዲህ የሰለጠነው ዓለም በተለይ እና ይሄ ትክክል ነው ተብሎ እንግዲህ ቤተ መቅደስ ነው። ቤተ ክርስቲያን ከተባለ ግቢውም ቢሆን ቤተ መቅደስ ነው። ግቢ ውስጥም ያለው የእህል ውሃ የሚበላበት ቦታ እዛም ሆኖ በስነ ስርዓቱ ሲኒ ተደርድሮ ቡና ተደርድሮ ቡናም ጀበናም ተቀምጦ እየተፈላ ለሚጠጡት ለካህናቱም ይሁን ለዲያቆናት ለምዕመናኑም ሁሉም ተሳትፎ እየጠጣ የሚታይበት ዓለም ላይ ነው ያለ ነው። እና አሁን አንዳንድ አባቶች ዕጣን አይፈቀድም እያሉ ቢሰብኩ እኔ እንጃ እንግዲህ በመጽሐፍ ቅዱስ ላይ ብንነጋገርበት ለእያንዳንዱ መልስ አለው። ለእያንዳንዳችን መልስ እናገኛለን። እግዚአብሔር ደግሞ እንደየእምነታችንና እንደየ መረዳታችን ልቦናችንን ያያል ማለት ነው እንጂ የሚቃረን ትምህርት እያስተላለፍኩኝ አይደለም። ነገር ዕጣን እኔ ብትጠይቁኝ እግዚአብሔርን ላመልከው ነው፣ እግዚአብሔርን ልሰግድለት ነው። እነዚህም እኮ ወርቅ ዕጣን ከርቤን ከዕጣናቸው ማነው ከሳጥናቸው ከፍተው ለእግዚአብሔር ገበሩለት ይላል ምስጋና። መጀመሪያ ወድቀው ገብተው ሕፃኑንና እናቱን ልክ እንደተባለላቸው አገኙት በቤተልሔም። ሳጥኖቻቸውን ከፍተው ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ አቀረቡለት፣ ሰገዱለት ነው የሚለው። ልሰግድ ስል ዕጣን ያስፈልገኛል። እግዚአብሔር የሰራዊት ጌታ ነው። መላእክቶች ይመጣሉ። በምንጸልይበት ጊዜ ቅዱሳን መላእክቶች ይመጣሉ። እንግዲህ የሚያምን ይሆንለታል፣ ያላመነ እንግዲህ አስቸጋሪ ነው። እኔ በበኩሌ ምንም አይነት ጥርጣሬ የለኝም። መላእክቶች በጸሎታችን ሰዓት መጥተው እንደሚቀበሉን እርግጠኛ ነኝ። የእግዚአብሔር መላእክት፣ የሰራዊት ጌታ መላእክቶች ይመጣሉ። ስለዚህ ዕጣን ስታደርግ አንደኛ ቤቱ ንጹሕ መሆን አለበት። መዓዛው ንጹሕ መሆን መቻል አለበት። የቤትህ መዓዛ ነው። የሰማያዊ መላእክቶች የእግዚአብሔር ባለሟሎች መጥተው ጸሎት ስታደርግ ዕጣን ስላደረግ አይፈቀድም የሚል ሕግ በፍጹም ይሄ የሚጣረስ ነው ከሃይማኖታችንና አሁንም ካለንበት ከአዲስ ኪዳን ሕይወት ጋር ማለት ነው። በአዲስ ኪዳን ሕይወት ዕጣን አይፈቀድም ብለን ካልን ደግሞ እንግዲህ አሁንስ ኢየሱስ ክርስቶስ ምን አለ? ይህንን ቤተ መቅደስ አፍርሱትና እኔ በ3 ቀን እሰራዋለሁ አለ። ክርስቶስ የተናገረው ስለ ቤተ መቅደሱ በሰለሞን ዘመን ስለተሰራው 46 ዓመት ስለፈጀው ቤተ መቅደስ ሳይሆን ስለ ራሱ ቤተ መቅደስ ነው አላቸው። ለምን? እነሱ ግን በስጋዊ ቋንቋ ስለሚያስቡ ምንድን ነው ያሉት? ይህ ሰው ይህ ቤተ መቅደስ እንኳን 46 ዓመት ፈጅቷል፣ እንዴት ነው በ3 ቀን አፍርሶ በ3 ቀን ሊሰራው የሚችለው? አፍርሱትና በ3 ቀን ሊሰራው የሚችለው ብለው ያሉት ብሎ እንዴት ተናገረ ብለው ሰዎች አጉረምርመዋል። ጌታ ግን የተናገረው ስለ ሰውነቱ ነው አለ። እንዲህ ብሎ ብቻ ደግሞ አልቀረም። አባታችንና የቤተ ክርስቲያን የቤተ መቅደስ መብራት የተባለው ሐዋርያው ቅዱስ ጳውሎስም እናንተ የእግዚአብሔር ማደሪያዎች መሆናችሁን አታውቁምን የተባልነው። የእግዚአብሔር ቤተ መቅደስ ከሆንክ ቤትህ ውስጥ ጸሎት ስታደርግ ዕጣን ማድረግህ ምንድን ነው እዚህ ጋር አይፈቀድም የሚያስብልበት ምክንያት? እግዚአብሔርን እያመለክበት ነው እንጂ እኔ ካህን ነኝና ካህን ስለሆንኩኝ እንደ ካህን አጥናለሁ እያልክ አይደለም እያደረግክ ያለው። የምታደርገውና የምትለው እኮ አብሮ የተስማማ ሆኖ ሳለ እግዚአብሔርን ምን እያልክ የተናገርከውና እያመፅክ እንዳለህ ወይም ደግሞ ለቅድስናና ለትህትና ሕይወት እግዚአብሔርን ለማመስገን እያደረግክ ያለው ሕይወት ልዩነቱን እግዚአብሔር በደንብ መርምሮ ያውቃል። እግዚአብሔር ልብ ያሰበውን ኩላሊትም ያጤሰውን ሁሉ መርምሮ ያውቃልና። ስለዚህ ዕጣን አያስፈልግም ለሚሉት ሰዎች በእግዚአብሔር ስም ይቅርታ ያድርጉልን ማለት ነው። በእግዚአብሔር ስም እንጠይቃቸዋለን። እኛ አሁንም መዓዛ ቅዱሳን ኢየሱስ ክርስቶስ ባስተማረው መሰረት ሐዋርያው ቅዱስ ጳውሎስ ሰውነታችሁ የእግዚአብሔር ቤተ መቅደስ ነው ብሎ አስተምሮናል። እንግዲያውስ ዕጣን ማለት ምን ማለት ነው? መልካም መዓዛ አይደል እንዴ? እግዚአብሔር የመረጠው የምስጋና የጸሎት ማሳረጊያ ለእግዚአብሔር የሚቀርብ መስዋዕት ማለት ነው። ስለዚህ እግዚአብሔር ምን አለ? እግዚአብሔር እኔ የፈጠርኳችሁ እኔ እንድታገለግሉኝ ነው ሲል እግዚአብሔር እንደሚወደው አድርገህ ማድረግህ ጸሎት ማድረግህ ምኑ ላይ ነው ጥያቄ የሚሆንባቸው ለእነዚህ ሰዎች? ደግሞ ሙሉ ዘመን ይሄን ሁሉ ዘመን ቡና ላይ የተደረገ ሲጨስ ሲኖር ዝም ተብሎ ዛሬ ዛሬ እግዚአብሔር በእውነት አሁንም እድሜና ጤናቸውን ጸጋውንም ያብዛላቸው ለአባታችን ለመልአከ መንክራት መምህር ግርማ ወንድሙ። እሳቸው ጸሎት እንድናደርግ አስተማሩን። በእውነት ክርስቲያን ያደረጉን እሳቸው ነው ማለት እችላለሁ እኔ። እሳቸው ናቸው። ለምን ብትሉኝ ዝም ብለን ቤተክርስቲያን እንመላለሳለን። እውቀትን እንደ መጽሐፍ ቅዱስን እንደ ታሪክ እናውቀዋለን፣ አንኖርበትም፣ በሕይወታችን ውስጥ አይተረጎምም። ዛሬ ግን ጸልዩ፣ ስገዱ፣ ቤተ ክርስቲያን ብቻ ሳይሆን በቤታችሁም ቤታችሁ መቀደስ አለበት፣ መባረክ አለበት ብለው ጸሎት፣ ስግደት፣ ጾም፣ ጸሎት እንዲሁም አስራት በኩራት ምጽዋትን ከዛም አልፎም ተርፎ ደግሞ ታላቅ ትሩፋት የሆነን ስራ እንድንሰራ ትልቅ አስተምህሮ ያስተማሩን። በዛ ላይ ደግሞ የዚያ የክፉ የጠላታችንን ሴራ በየት በኩል እየዞረ እያጠቃን እንዳለ ያስተማሩ ታላቅ አባት ናቸው። በዚህ መልኩ እኛ ይህንን ትምህርት ተምረን በቤታችን በአክብሮት እግዚአብሔር ይለያል። መቼስ በሰይፍ የሚጫወት የለም። ይህን ትምህርት በእርግጥ ከዚህ በፊት ተነጋግረናል፣ ቆይቷል። የዛሬ ስንት ጊዜ በዛኛው መድኃኔዓለም በነበረ ጊዜ ዕጣን ይፈቀዳል ወይ? ጸሎት ሲጸለይ ተንበርክከን ነው ወይ? ቆመን ነው ወይ? አንዳንድ ጊዜ እኔ እንጃ ሰው በእምነት ጎዳናው ሲያደርግ ከሃይማኖቱ ምንም የማይጻረር እስከሆነ ድረስ ማድረግ ይችላል። ሲጻረር ኑፋቂያዊ የሆነ ጉዞ ካደረገ ነው እንጂ እግዚአብሔርን የሚያስከፋውና እግዚአብሔርን ደስ የሚያሰኘው ነገር መለየት አይቻልም። ይታወቃል እኮ። እና ይፈቀዳል አይፈቀድም ብሎ እንዲህ አይነት ጥያቄ ውስጥ መግባት ይቅርታ አድርጉልኝ፣ ብዙ ጊዜ እንደውም ጸሎትን መጎተት ይሆናል እንደዚህ አይነት ንግግሮች። መቼም ጠላታችንን አውቀነዋል። አሁንም አንዳንዴ ማን ነው የሚናገረው ብለን ማሰብ አለብን። የስህተት ንግግሮች ትክክለኛ የሚመስሉ የስህተት አንድ ወንድምም ከይቅርታ ጋር አንድ ወንድምም እዚህ ሀገር ባለሁበት አስተምሮ አስተማረ።
ብዙዎች ጥያቄዎችን ጠየቁትና እንደዚህ አለ። ምክንያቱም በዚህ ዘመን ምዕመናኑም አሁን ጠያቂ ሆኗል፣ ዝም አይልም። ዕጣን አይፈቀድም ብሎ አስተማረ። መጨረሻ ላይ የምዕመናኑ ጥያቄ ጠንከር ሲልበት እንግዲህ አሁንስ አይ በቃ ጸሎት ስታደርጉ አድርጉ፣ ጸሎት ማድረግ አድርጉ፣ ችግር የለውም፣ ግን ዕጣን አታድርጉ። በጣም የሚጻረር ንግግር ነው ይሄ ንግግር። አሁን እንደው ልብ ብሎ ራሱ ይሄንን ሰባኪው ይሄንን ስብከት ሲሰብክ ራሱ ቢያስተውለው እግዚአብሔርን ሲያመልክ እግዚአብሔር እሳት ነው ጥርሁ፣ ሻማ ስታበራ እግዚአብሔር አንተ እሳት ነህ፣ አንተ ብርሃን ነህ። ይህ ብርሃን ግን መስዋዕት ከጥንት ጀምሮ የነበረ መስዋዕት ነው። ይሄ እግዚአብሔር አንተን የማከብርበት ምልክት ይህ መስዋዕት ነው ብዬ ይህንን ሻማውን ባበራ እግዚአብሔርን ደስ ያሰኘዋል እንጂ ያስከፋዋል እንዴ? እስካሁንም በቤተ ክርስቲያናችንም ጧፍም ሻማም ይበራል አይደል እንዴ? አሁን ትልቁ ጉዳት ያለው የቱ ጋር ነው ብትሉኝ፣ ቤተ መቅደስ ማለት የእግዚአብሔር ማደሪያ ማለት ታቦቱ ያደረበት ብቻ ነው ወይ ነው? እኛ ቤተ ክርስቲያን ሄደን ስንቀደስ ስልጣን የተሰጣቸው ለአባቶች ነው። ስለ እሱ እያወራን ስለ ስልጣን እያወራን አይደለም። ስለ መፍታት ስለ ማሰር እያወራን አይደለም። የምናወራ ያለ ነው። እኛም ንስሐ ገብተን በቅዱስ ቁርባን ሄደን ስንታተም የጌታ ስጋና ደም በልቦናችን ገባ፣ በሐሳባችን ገባ፣ ተመገብ ነው። ከዚህ በኋላ የእግዚአብሔር ልጆች ተብለናል። የእግዚአብሔር ቤተ መቅደስ ማደሪያ ሆነናል። ስለዚህ ክርስቶስ ይበልጣል ወይስ የትኛውን ነው ልንናገር የፈለግነው አሁን? ስለዚህ ክርስቶስን በልቦናችን ይግባ ብለን ከፈቀድንበት ጊዜ ጀምሮ ከዚህ በኋላ እኛ ጸሎት ስናደርግ፣ ሻማ ስናበራ፣ ጸሎት ስናደርግ፣ ዕጣን ስናደርግ እግዚአብሔር ይከፋዋል፣ ኃጢአት ሆኖ ይታያል ማለት ነው። ይሄ በፍጹም በፍጹም አይደለም። እና ሙግት ወደ ኃጢአት ይመልሳል። ሙግት መሟገት ከእግዚአብሔር መንገድ ያወጣል። መረዳዳትና መነጋገር የፍቅር ቋንቋ፣ የፍቅር የሰላም የእግዚአብሔር ቃል እስከሆነ ድረስ በዛ መልኩ መነጋገር ግን ወደ ሕይወት መንገድ ይመራል። ክርስቶስም እናንተ ከእናንተ ጋር ያደረግኩት አዲስ ኪዳን ነው ብሎ ይህንን አዲስ ኪዳን ሲሰራልን ራሱን ዕጣን አድርጎ መስዋዕት አድርጎ አሳረገ ሲል ክርስቶስ በእኛ በልቦናችን ገብቶ እኛ በቤታችን ዕጣን ስናደርግ እንደ ኃጢአት ሊቆጠር ነው። አሁንም የምላችሁ የመረዳትና ያለመረዳት ጉዳይ ነው። የእምነት ጉዳይ፣ የአመለካከት ጉዳይ ነው። እና አንድ ወንድማችን እንዲህ ብሎ ሰብኮ አይ በቃ ዕጣኑን ወይ ወደዛ ጋር አድርጉት ምናምን አለ። አሁን ስታስቡት የሚሰብከው ማን ነው? አሁን ሰባኪው ማን ነው? እኔ አሁን ሰውየውን እየወቀስኩኝ አይደለም። ምክንያቱም ሰዎች ልባሞች ከሆኑ የእግዚአብሔር በመንፈስ እግዚአብሔር በቃለ እግዚአብሔር በኃይለ እግዚአብሔር በመንፈስ ቅዱስ ኃይል የምትናገር ከሆንክ አንተ የምትናገረው አንተ አይደለህም። ግን መልካም የሚመስል ስብከት ግን ሰዎችን ግን ከእግዚአብሔር መንገድ የሚያወጣቸው ከሆነ በአጭሩ የእግዚአብሔርን ቃል እኮ ለሰው ልጆች ማድረስ ማለት እኮ በልቦናቸው ውስጥ ገብቶ እግዚአብሔርን እንዲያመልኩ ኃይል ማስታጠቅ ነው እንጂ በቃ እንደ ፊደል አውቀውት ዝም እንዲሉ አይደለም ሰዎች። እንደገና ደግሞ ሁል ጊዜም ጥገኞች ሆነው እንዲኖሩ አይደለም። እግዚአብሔርም ሂዱና በአብና በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዝሙር አድርጓቸው ማለት ሐዋርያ ቅዱስ ጳውሎስ ያስተማራቸው ብዙ ደቀ መዛሙርቶቹ ነበሩት። ከዚያም እነሱ ብቃታቸውን አይቶ ደግሞ ሄደው እንዲያስተምሩ ልኳቸዋል። እነሱም ደቀ መዝሙርት ከነበሩ እነሱም ደቀ መዝሙር ያፈራሉ። ስለዚህ በየራሱ ደረጃ እያንዳንዳቸውም ሐዋርያት የመሆን እድል ያገኛሉ ማለት ነው። እና የእግዚአብሔር ቤተሰቦች እንግዲህ ዕጣን ለክህነቱ ነው።
ምንድን ነው የሚለው ዳዊት? በከመ ይቤ ዳዊት በመዝሙር ይላልና ዳዊት በመዝሙር እንደተናገረ አንተ ካህን ነህ ለዚያ ዓለም ይላልና የክህነትን ስራ ፈጽሞ የካህናት ሁሉ አለቃ የተባለው ኢየሱስ ክርስቶስ ነውና ለሱ ምስጋና የምናቀርብበት ዕጣን ነውና በዚህ መልኩ እናደርጋለን ማለት ነው። እንግዲህ ያልተረዳቸውን እግዚአብሔር ልቦናቸውን ከፍቶ ያስረዳቸው እንላለን። ከዚህ በተረፈ እኛ በተማርንበት ጸንተን እንኖራለን። ዕጣን በማድረጋችን እግዚአብሔር ይቃወመናል የሚለው አስተሳሰብ ሊኖረን አይገባም። ዕጣን አድርገን እግዚአብሔርን አመለክንበት እንጂ እኔ ካህን ነኝ እያልን አይደለም ያጠንነው። በመሰረቱ እያንዳንዱ በቤቱ ራሱ ለቤቱ አገልጋይ ነው። አንድ ሰው ለቤቱ ራሱ ቤት ውስጥ ለሚሰራው ስራ ለቤቱ አገልጋይ ነው። ይህን ማወቅ አለብን። በእርግጥ ብዙ ልንል እንችላለን። በመጽሐፍ ቅዱስ ውስጥም ብዙ ሊባል የሚችል ነገር አለ እና የሐዋርያው ቅዱስ ጳውሎስ መልእክት ትምህርቱ የቤተ መቅደስ እናንተ የእግዚአብሔር ሕንፃዎች ናችሁ ካለን እኛ አስቡት፣ ቤተክርስቲያን ሄደን ዕጣን አባቶች ሲያጥኑ እንድናሸት አንቀርብም? ወደዛ ቀረብ ብለን አናሸትም? ምን ማለት ነው? እናንተ የእግዚአብሔር ቤተ መቅደስ ናችሁ። ይሄ እንግዲህ ያ በሽታው የምናገኘውን በካህናቶቹ ስልጣን ይታጠን እንጂ እኛ ደግሞ ቤታችን ሆነ ደግሞ ጸሎት ስናደርግ የምናደርገው ቤቱን ስናጠን የቤቱ መዓዛ ንጹሕ ሆኖ ለቅዱሳን መላእክት ጸሎታችንን ለመቀበል በሚቆሙበት ሰዓት የእግዚአብሔርን ምስጋና ስናደርግ ከዕጣኑ ጋር ይዘው መስዋዕታችንን ወደ መንግሥተ ሰማያት ይዘው ይሄዳሉ፣ ወደ እግዚአብሔር ያቀርቡልናል። ከዚያም ለእኛም እረፍት እናገኛለን እነሱ በመጡ በጎበኙን ጊዜ። ስለዚህ እዚህ ላይ እንደው በሆነ ጸሎት አድርጉና እናንተም እግዚአብሔር በዚህ በኩል ይኮንነናል ለሚሉ ሰዎች በጣም እኔ አዝናለሁ። እንዲህ አይነት አባት የለንም እኛ። እግዚአብሔር የተናገረው የኑፋቄ ጉዳይ ሌላ ነው። ይህ የሃይማኖትና የእምነት የጽናት የአምልኮ ጉዳይ ነው። በጣም ልዩነት አለው እና ዕጣን መልሱ፣ ቅባ ቅዱስ መልሱ ብለው ብዙዎች ሰዎች አስመልሰዋል። እና እንናገር ካልን ካህናቶቹ ለስንት ሰዎች ሊደርሱ እንደሚችሉ እንኳን ብንነጋገር በጣም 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 ከህዝቡ የተዋህዶ ህዝብና የካህናቱ ብዛት ብታወዳድሩት እኔ እንጃ አንድ ካህን ለ100 ሰው ከደረሰውም ይገርመኛል። በጣም በጣም እሱንም በጣም ዝቅ አድርጌ አሳንሼ ማለት ነው። እና ይልቅስ ሁሉም እግዚአብሔር እንደተናገረው በጎ ስጦታ ሁሉ ከሰማይ ነውና ሁሉም እንደተሰጠው ስጦታ እያገለገለ ይልቅስ ተጋግዘን ቤታችንን ብናንጽ የበለጠ ይሆናልና እግዚአብሔርም ደግሞ ሃይማኖታችንና አብያተ ክርስቲያናችንን ራሱ በፍቅሩ ይጎበኛል ማለት ነውና ይህን ይመስላል ለዛሬው። ምናልባት እዚሁ ላይ ጥያቄ ካላችሁ ጥያቄ ማቅረብ ትችላላችሁ። ለዛሬው ይብቃንና በሚቀጥለው እንገናኛለን እንደ እግዚአብሔር ፈቃድ። በርቱ። ደግሞ ጠፋ እያላችሁ ነው፣ አትጥፉ። እግዚአብሔር በቸርነቱ በምሕረቱ ጠብቆናል። ይህን ቀን ሰጥቶናል። ይህንን የእግዚአብሔርን ቃል እንድንመካከር እንድንማማር የፈቀደ አብርሃሙ ሥላሴ ክብር ምስጋና ለዘላለም ለሱ ይሁን። ለብርሃን እናት ምስጋና ይገባታል። ለክቡራን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው በየደረጃቸው ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እግዚአብሔር በቸርነቱ በምሕረቱ እስከዚህ ሰዓት ጠብቆናልና ስናውቅ በድፍረት ሳናውቅ በስህተት የሠራነውን በደልና ኃጢአት ሁሉ ይቅር ይበለን፣ ከሚመጣው በፍቅሩ ይጠብቀን። የገደፍነው ቃላት የተሳሳትነው ካለ እግዚአብሔር በቅዱሳን መላእክቱ በቅዱሳኑ አፈ መላእክት አድርጎ ያርምልን፣ ይቅር ይበለን። መዓልቱን ሌቱን ባርኮልናል። አሁንም የተባረከ የተቀደሰ ምሽትና ሌሊት ያድርግልን። ሰላም ያገናኘን። እግዚአብሔር ሰዎች በርቱ፣ በጸሎት እንበርታ። እግዚአብሔር ዓለማችንን ሀገራችንን ሰላም ያድርግልን። ከእኩይ ዘመን ከእኪት ዘመን ይጠብቀን። አሜን። ሰላም ሁኑ።
አንዱ የዛሬ አለና ነገረ። ጌታ እንደበደለ ቆሞ በአደባባይ እኔን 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 ጲላጦስ አምላኩን ፈጣሪው ህሊዳይ ያሳጡት ይከሱት ይጮሁ ጀመረ። እኔን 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 እርሱ ግን ለዚህ ሁሉ መቼ ተናገረ? እኔን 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 እንደ በግ ሊነዳ ስለተቆጠረ እኔን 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 ጌታን ገረፉና ሊሰቅሉት አጋዙት። ከለሜዳ አልብሰው ዘበቱበት በርሱ እኔን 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 ከእሾህ አክሊል ሰርተው ደፉበት በራሱ። ሺህ ጥቃቅን እሾህ ሰባው ታላላቅ ነው። እኔን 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 በጌታችን ራስ ወየው የተሰካ። ፊቱንም በጥፊ ይመቱት ጀመረ። እኔን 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 ለመግረፊያ የሚሆን ጉጥና ስለት እኔን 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 አብረው አስገመዱ ጌታ